አይቼ አድንቄ እንደምደሰት ሁሉ ምስጋናዋ አንድ ሁለት ሶስት አራት አምስት ስድስት ብዬ ቆጥሬው ምስጋናዋን ቁጥሩ አቅቶኝ በተደሰትኩበት ይላል ይህ ሊቅ። አሬስ የሰማይ ከዋክብት ያንሳላልና በጣም ሩቅ ላይ ይታያሉ፣ ለቁጥር አይወሰኑም። ግን እንደሚዳሰስ እንደ ምድር አሸዋ ዝግን እያደረጉ ምስጋናዋን ብዳስሰው ምን ያክል እደሰት ነበር አለና የምድር አሸዋ የሚውስ ነው አይገልጽልኝም ማለት። የእመቤቴ ምስጋና እንደ ልብስ በለበስኩትና እንደ እናቶቼ ጋቢ ኩታ ለብሼው በደመቀብኝ ባማረብኝ። አያችሁት ያየበት መንገድ እመቤታችን ከፍቅሩ ጽናት የተነሳ እኛ ሰአሊ ለነ ቅድስት ብለን ለመጸለይ የጸለይነውን ጸሎት አናውቅም። ማን እንደጠየቅን ራሱ አናውቅም። ስለተጻፈ ብቻ እንጸልያለን። እንደ ልብስ በለበስኩትና በዳሰስኩታል እጄ ጨብጦት ዓይኔ አይቶት ሰውነቴ ነክቶት የእናቴን ፍቅር በገለጽኩት እንደ ጋቢ በለበስኩት ምኑን ምስጋናው የእመቤታችን ምስጋና እኮ ነው። ከፍቅሩ ጽናት የተነሳ አረ ልብሱም ተቀዶ ያልቃል፣ ይወድቃል፣ ከሰውነት ይለያል አለና እንደሚበላ ምግብ እንደሚጠጣ መጠጥ በሆነ ጥጥት ብልት አድርጌው እርካታ በተሰማኝ ምስጋኗ ምግብ በሆነልኝ አለ። ይህን ያለው ታላቁ ኢትዮጵያዊ ጻድቅ ድንግል ማርያም ሰው አጥታ አለቀሰች። ምን አጥታ አለቀሰች? ክርስቲያኖች ሰው አጥታችሁ አልቅሳችሁ አታውቁ? ጎረቤት ጨክኖባችሁ አልቅሳችሁ አታውቁ? መኝታችሁን በእንባ ጨቅይታችሁ ያደራችሁበት ጊዜ የለ? ሰው ብላችሁ ተከትሏችሁ አውሬ የሆነባችሁ ጊዜ የለ? ሰው አጥታችሁ ከሰው በታች ስሜት ተሰምቷችሁ ያለቀሳችሁበት ጊዜ የለ? ማን አሳለፈው? ሰው ፊት እንድንቆም ማን አደረገ? እግዚአብሔር። ደግሞስ የሚገርመው ድንግል ማርያም እኮ ያለቀሰችው ሰው አጥታ ሰውን ሰው አድርጎ የሰራው ክርስቶስን ይዛ እኮ ነው። አይገርም? እኛን የሰው ልጆችን ሙሉ አካል አስተካክሎ ውብና ድንቅ አድርጎ ቅዱስ ዳዊት እንደመሰከረው አቤቱ ቸር ሆይ እናመሰግናለን፣ ውብና ድንቅ ፍጡር እኛን ፈጥረናልና እንዳለው ውብና ድንቅ አድርጎ በአርአያው በአምሳሉ የፈጠረን ክርስቶስን ይዛ ምን አጣች? ምን አጣች? የዓለሙ ባህሪ ነው ክርስቲያኖች። ሰው ማጣት የዓለሙ ባህሪ ነው። የኖራችሁ ዕለት ሰው ታገኛላችሁ፣ ያጣችሁ ዕለት ግን ሰው ታጣላችሁ። አዎ ድንግል ማርያም ሰው አጣች ስትሰደድ ነው። እንግዲህ ስደት ነው። ስትማማሩ ከርማችኋል። ከኋላ ዝርዝረን ያላነሳ ነው በብዙ መምህራን ስለተማራችሁ በደብሩ መምህራን እና ክርስቶስን ይዛ ድንግል ማርያም ስትሰደድ ሰማይና ምድርን ፈጥሮ የሚገዛው መድኃኔ ዓለም ተራበ፣ ተጠማ። ምን አለ? ምን አለ? እኛን ይርበናል አይርበንም? እርሱም እንደኛ በለበሰው ስጋ እንደኛ በያዘው ሰውነት በመለኮቱ ያይደለ በስጋው ተራበ፣ ተጠማ። ስለዚህ እናቶች አጥታችሁ ብትራቡ ምንድን ነው የሚደንቃችሁ? ክርስቶስ እያለው አይደል የተራበው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው ማን ነው? ውይ ተናገሩ እባካችሁ አትፍዙ። ማን ነው የተናገረው? ግን ማን ተራበ? ክርስቶስ። አዕዋፍም በክንፈ ጸጋ እየበረሩ ገበሬው ያረሰውን በቆሎ ማሽላውን ስንዴውን ገብሱን ከዱር ከማሳ የተሰጣውን የፈሰሰው።